ሰላም፣ እንዴት ናችሁ የተከበራችሁ ኢትዮጵያውያን? ይሄ እንግዲህ IFS በሚለው ተከታታይ ዘጠነኛ ቪዲዮ ነው ማቀርብላችሁ፣ ማቲያስ ነኝ። እንግዲህ የመጀመሪያ executive summary የ IFS የሚባለው ተቋም የኢትዮጵያ እንግዲህ የ tax to GDP ratio ከሌሎች ሀገር ባልተጠበቀ መልኩ ዝቅ ብሏል እና ያ ለምን ሆነ፣ እንዴትስ ሊሻሻል ይችላል በሚል ያቀረበውን ጥናትና ግምገማ እያቀረብኩላችሁ ነው። እና እንግዲህ executive summary ው ላይ እንግዲህ ከመጀመሪያው ጀምሮ እስከ executive summary ውን እስከጨረሰው ድረስ አንድ ስምንት ክፍል ወስዷል ማለት ነው። የ8 ሰዓት አካባቢ። እና ጠቅለል ባለ መልኩ ሲታይ የቀነሰው በሶስት ምክንያት ነው። በኢትዮጵያ ውስጥ ያለው የ tax to GDP ratio በዋናነት የቀነሰው በሶስት ምክንያት ነው። አንዱ structural problem አለበት። Structural problem ኡ ራሱ በሁለት ሊከፈል ይችላል። አንደኛ ኢኮኖሚው መዋቅሩ በጣም ኋላ ቀር ነው። የድንጋይ ዘመን መዋቅር ነው ያለው። ምክንያቱም ከፍተኛ የግብርና ተጽዕኖ ያለበት፣ በጣም ዝቅተኛ የ manufacturing sector ያለበት ምናምን ምናምን እና ከፍተኛ ዝቅተኛ የሆነ ይገርማችኋል። አሁን ከሌላ የአፍሪካ ሀገር አንፃር በኢትዮጵያ ያለው የከተማነት የመከተም ፍጥነት ዝቅተኛ ነው ሲባል እንትን ነው፣ የሆነ ዝቅ ማለት አለብን ነው፣ like ነው የሆነ አለ አይደለ ልባችን ማዘን አለበት ብዬ አስባለሁ። ምክንያቱም እንደዚህ አይነት ደካማ አፈጻጸም ያበሳጫል። እና ማለት እንግዲህ የነፃነት አምባ የሆነች ሀገር በዚህ መልኩ ነፃነታችንን መመንዘር ሲያቅተን like ነው ገብቷችኋል አይደለ? እንዴት ነው ፖለቲካ እንትን ቅኝታችንን ይሄ ሀገር ገብቷችኋል የሆነ አሁን ማለት እንከራከር፣ በፖለቲካ እንነታረክ፣ ግን core ኡ እሱ ይሁን ብዬ አስባለሁ። ስንነታረክና ስንከራከር እንደዚህ አይነት አዋራጅ እንትን ውስጥ ያስገባን ምንድን ነው፣ እንዴት ልንፈታው እንችላለን በሚለው ጉዳይ ላይ ይሁን የምንከራከረው። ገብቷችኋል። አሁን የፖለቲካ ቅኝታችን ግን እንደዛ አይመስልም። ምንድን ነው አሁን ለምሳሌ ተቃዋሚዎችን ስማቸው፣ አብይ ካሊጉላ ነው፣ እንትን ነው፣ ምናምን ነው ምናምን ነው፣ it's irrelevant ለእኔ ነው የምላችሁ። ወይንም ደግሞ ብልጽግና የሌባ መንግስት ነው ወዘተ ወዘተ፣ ለብልጽግና ወይ ለአብይ ጥብቅና ለመቆም ሳይሆን like ነው መወራት ያለበት ነገር እና የትኩረት አቅጣጫ መሆን ያለበት እንደዚህ አይነት የአፈጻጸም ድክመት። ለምሳሌ አሁን urbanization ኣችን ከሌላው ነፃነት 2000 የነፃነት ቀንዲል ሆነን እንዴት ነፃነታችን ከተሜነትን መሆን አልቻለም? ገብቷችኋል። እንዴት ነው እንደዚህ 78% የሚሆነው የሀገራችንን ህዝብ ድሮ ጥንት አክሱማውያን አባቶቻችን በሚያርሱበት መንገድ እያሳረስን የምንቀጥለው? እና እንደዚህ አይነት የስርዓት ዝገት ውስጥ የገባ ነው። ዝገት በቃ ዝግዋል ነው። ዝጎ ቁጥርጥርጥር ብሎ ቆሟልና እንዴት ነው ይሄንን ፈተን ይሄንን የሞተ ውሃ ወይንም Dead Sea እንዴት አድርገን ነው fresh water የምናደርገው፣ አዲስ like ነው fresh የምናደርገው የሚለው ስንከራከር ማለት primarily አሁን ላይ ማለት ያ like ነው fringe ሊኖር ይችላል ምናምን፣ ግን እኔ mainstream ኡ ፖለቲካ እንዴት ነው? ምክንያቱም መሪ ማውጣት አልቻልንም ነው። አንድ ጊዜ እንሳሳት፣ ሁለት ጊዜ እንሳሳት፣ ሶስት like ነው በኃይለሥላሴ ጊዜ እንሳሳት፣ በደርግ ጊዜ እንሳሳት፣ በኢህአዴግ ጊዜ፣ በብልጽግና ጊዜ እንሳሳት፣ ግን አራትም ጊዜ ከተሳሳትን I think ኃይለሥላሴም አይደሉም ብቻ ችግሩ፣ መንግስቱ ኃይለማርያም ብቻ አይደለም፣ መለስ ዜናዊም፣ ኃይለማርያም፣ አብይ ብቻ አይደለም ችግሮቹ። ማህበረሰቡ እንደ ማህበረሰብ leadership like ነው ልትስቱ ትችላላችሁ ነው። One time, two time, three time, four time, five time, my man, that's disastrous። እና ለምንድን ነው እንደዚህ የምንፎርሸው? እና ትኩረታችን መሆን ያለበት ማህበረሰባችንን እንዴት አድርገን ከ structure አኳያ ነው የምላችሁ። አሁን ከዚህ ከ tax ከምናምን tax to GDP ratio symptom ነው ብለን፣ structure ግን ለምሳሌ urbanization ኣችን ከሌላ የአፍሪካ ሀገር ዝቅተኛ ነው።
ኢኮኖሚያችን ከሌላው Sub-Sahara አፍሪካ ሀገር ትንሽ ጎላ like ነው ከአማካዩ በታች ነው። Urbanization ወይም የከተሜነት ታሪካችን ከሌላው የአፍሪካ ያነሰ ነው። የግብርናው ተጽዕኖ ከሌላው አፍሪካ ሀገር በላቀ መልኩ ይጎላል። Like ነው manufacturing ድስት እንኳን ማምረት አልሆነ፣ ስናመርት ራሱ ድስቱ ዝም ብሎ ቀጥቃጭ የሚሰራውን ድስት like ነው በፋብሪካ እናምርት የምንል አይነት ጉዶች ነው የሆነው። እና ስለዚህ ትኩረታችን መሆን ያለበት እንደዚህ አይነት የነተበ ስርዓት after ነው like ነው ገብቷችኋል። ከኃይለስላሴ ወደ ደርግ፣ ከደርግ ወደ ኢህአዴግ፣ ከኢህአዴግ ወደ ብልጽግና እንደዚህ አይነት ስርዓት ለምንድን ነው የምንፈጥረው የሚለው ነገር ሊያሳስበን የሚገባ ይመስለኛል። ከዛ ግን ከዛ እንግዲህ ስለዚህ የ tax to GDP ratio አንዱ ከ structure አኳያ ግብርናው በጣም ከፍተኛ ድርሻ አለው ከሌላ በአፍሪካ ሀገር በተለየ መልኩ። Manufacturing ኡ በአማካይ በአፍሪካ ካለው በጣም ዝቅተኛ ነው። Urbanization በጣም ዝቅተኛ ነው። እና ይሄ እኔ እንደ ሀገር ትኩረታችንን እንዴት አድርገን ዘመን ለምንድን ነው እንደዚህ አይነት ያልበቃ ፖለቲካዊ አመራር ምንፈጥረው again and again and again የሚለውን ነገር አስበን ያ ነው renaissance ማለት፣ ያ ነው ህዳሴ ማለት፣ ያ ነው revolution። ይህንን revolve አላደርግ ዝም ብሎ እንደዚህ ተጋግሮ የቆመ በዝገት ምክንያት የተያዘ የሚደፋውን አሲድ ምናምን ደፍታችሁ ዝገቱን አራግፋችሁ ምናምን ብላችሁ ዙረቱን አድርጎ ስራውን እንዲሰራ ማለት ነው። Like ነው revolve አድርጎ ሞተሩን አንቀሳቅሶ ስራ መስራት እንዲችልና ዝም ብሎ የሚውጠውን አሳ ወይም የምትሰጡትን ማንኛውም organic የሆነ ነገር እየሰለቀጠ እየሰለቀጠ dead sea የሚሆነውን ነገር ማቆም መቻልና refresh ማድረግ እንዴት ነው የምንችለው የሚለው ያን ላይ ማተኮር አለብን። እኔ ከኔ አንጻር ህገ ክራሲን ብናነበውና እሱ እንደው እንደ መነሻ ሆኖ በዛ ላይ ቆመን ብንከራከር በጣም ደስ ይለኛል ነው። አንዱ እሱ ነው። ሌላው structural problem ብለው የሚያቀርቡት እንግዲህ ምንድነው? ለምሳሌ ኢህአዴግን አይነት መንግስት አለ። አሁን ለምሳሌ በኢንቨስትመንት የሚያምን እና በጣም ከአቅሙ በላይ እየተበደረ invest አድርጎ አሁን Commercial Bank ን አክስሮ ወዘተ ወዘተ ብሎ ችግር ፈጥሯል። እና እሱ ነው tax to GDP ratio ን የቀነሰው። ምክንያቱም እንግዲህ ያን ኢንቨስትመንት አደረገ፣ ያ ኢንቨስትመንት የዕዳ ጫና ፈጠረ፣ ወዘተ ወዘተ አለ፣ ጋብ አለ። ከዛ የተነሳ ኢንቨስትመንቱ ሲቆም አብሮት ታክሱ ቀነሰ። ስለዚህ ኢኮኖሚው እንቅስቃሴ ቢኖረውም እና ቢያድግም ግን ወጥቶ ከነበረበት አወረደው ነው። ሁለተኛ የፖሊሲ issue ዎች ናቸው። ፖሊሲው ምንድን ነው ነው? እንግዲህ ፖሊሲ ስንል ቫት ስንት percent ይሁን፣ ቫት ውስጥ ምን ምን ይካተት፣ ኤክሳይዝ ላይ ምን ይካተት፣ ወዘተ ወዘተ like ነው። Income tax ምን ይሁን ምናምን ነው። እነሱ ከፖሊሲ አኳያ መደረግ ያለበት በጣም ተጠንቀቁ፣ አደገኛ ነው። ምክንያቱም ታክስ አተርፍ ባይ አጉዳይ እንዳትሆኑ፣ ታክስ ጨምራለሁ ብላችሁ እስከነጭራሹ እድገቱንም የታክሱንም መጠን ምናምንም compliance ኡንም ምናምንም እንዳለ እንዳታጠፉት። ምክንያቱም already ያለው የ tax burden ከባድ ስለሆነ ማድረግ ያለባችሁ ቢበዛ airtime transaction እና fuel ኦችን ቫት ውስጥ አስገቧቸው። Already አስገብታችኋል። ስለዚህ ሌላ ነገር አትንኩ። እንደው ከከፋ ከከፋ ቫቱን ከ15 ወደ 17.5 ከፍ አድርጉት። ነገር ግን እሷን ብታደርጉ የምታገኟት 0.4 ነች በአማካይ። ስለዚህ insignificant ነው እና ተጠንቀቁ የሚል ነገር ነው። በሌላ አማርኛ የ tax to GDP ratio ን ለማስተካከል ብላችሁ የታክስ ፖሊሲ ለውጥ ውስጥ አትግቡ ነው። መንግስት ግን ሰምቷል ወይ? አልሰማም ነው። የታክስ ፖሊሲ ለውጥን አልሰማ ብሎ በታክስ ማለት ከፍተኛ የታክስ ጫናን በማስፋት ወይንም የታክስ ፖሊሲ ለውጥ በማድረግ ነው እንትኑ እንትን ያለው። ያው እንግዲህ ተችቼዋለሁ፣ እሱም ብያለሁ። በስተመጨረሻ compliance ችግር አለ ነው። በተለይ ደግሞ ጅምላ ነጋዴዎች እና ችርቻሪ ነጋዴዎች ቫት እየበዛባቸው ማለት ነው፣ ቫትን avoid ያደርጋሉ ነው። ስለዚህ ቁጥጥራችሁን አበርቱ። ከዛ ባለፈ ግን ከቁጥጥሩን ባሻገር ትልልቅ ድርጅቶችን ቫት ሰብሳቢ አድርጓቸው ይሏችሁና መልሳችሁ ደግሞ እሱንም ተቆጣጠሩ ነው። እና እንደምታዩት አዙራችሁ አዙራችሁ ስታመጡት መንግስቱ ሱሪህን እሰር ነው like ነው፣ አፍንጫህን ጥረግ፣ ጫማህን እሰር፣ ምናምን የሚባል አይነት ነው የሆነባቸው ነው የሚመስለው። እና በእነዚህ ምክንያት ነው tax to GDP ratio ከአፍሪካ ሀገራችን አንጻር የቀነሰው፣ ከሀገር ውስጥም ራሱ በ2014/15 ከነበረበት እያሽቆለቆለ መጥቶ 2022/23 ላይ ወይም በአበሻ አቆጣጠር 2015 ላይ 7.5 የደረሰው ከነበረበት 12.1 ወይም 12.4 ተነስቶ ብለው ይላሉ። ያንን ብለን ነው እንግዲህ እነሱን አስቀምጬ ነው የጨረስኩት። ይሄ introduction ኑ ነው እንዳልኳችሁ። እንግዲህ እኔ ዋናው ዓላማዬ እንዳልኳችሁ ሀገሪቱን እንድንረዳት ማለት ትንሽ technical ነገር ይመስላል እና ዝለሉት ዝለሉት ብላችሁ የሚፈታተናችሁ ነገር ነው። ነገር ግን ሊሰለች ቢችልም የሆነ ሰው አንድ ነገር ሰምቶ የሆነች ነገር ፍንጣቂ ከፈጠርኩም I have to go through it በሚል ነው የሚሄድበት። እና ሀሳቤ እንዳልኳችሁ እኔ የሆነ የተጋገረ ነገር አለ በሀገራችን፣ like ነው stagnate አድርገናል system ኡ ማለት ነው። Stagnate ማድረግ የምታውቁት የምታዩበት ነገርኳችሁ ማለት ደጋግሜ ማነሳው እንግዲህ public figure ስለሆነ ስለሚታወቅ እና ፖለቲካ ውስጥ እሱን single out ለማድረግ ብዬ አይደለም፣ personal attack አይደለም፣ ግን መገለጫ ይሆናል ብዬ ስለማስብ ነው። እና it's not personal፣ እንደው ከሰማኝ እንዳያዝንብኝ like ነው personally I'm not targeting ደጋግሜ ያነሳሁት። ግን አሁን ለምሳሌ እንዴት ልበላችሁ፣ ዶክተር ብርሃኑ economist ነው፣ macro economist ነው ማለት PhD አለው እንግዲህ macro economics ኡ ላይ ሰርቶ like ወይንም በክኔል ነው በክኒል የሚባል በክኒል በክኒ something some university እንግዲህ lecture አድርጓል ምናምን ምናምን if I'm not mistaken like ነው የነበረበትን status የነበረበትን active I mean ነው። ኢትዮጵያ ውስጥ እንግዲህ የተማረ እና ለውጭ ዓለም exposed የሆነ ነጮችም የሚሰሙት ምናምን አይነት ሰው አንዱ መገለጫ እሱ ነው። እና አሁን እሱ እኔ money printing ችግር አይፈጥርም ምናምን አይነት ሲል ነገር ሰማዋለሁ። እና ለእኔ አሁን እሱን እንደዛ ማለቱን አይደለም ችግሩ ነው የሆነ የቆመ ነገር አለ like ነው። ያ የሚያሳየኝ እኔ እንደ ሀገር የሆነ በቁም የመሞት ነገር አለ ሀገራችን ውስጥ፣ intellectual death ወይንም mental death አለ። እና ያ mental death እንግዲህ ያለው ማለት መከራ ያስተምራል ነው፣ challenge ወይም ፈተና like ነው ስቃይ ምናምን ያስተምራል ነው። ግን በእኔ philosophy፣ በእኔ epistemology የስነ እውቀት መከራ ሰውን አያስተምርም። መከራ ሰውን የሚያስተምር ቢሆን ኖሮ ማለት ብዙ አይነት መከራም ቀምሰናል አልፈናል ብዬ አስባለሁ። ምንም እንኳን በነገራችን ላይ በዓለም ላይ የዓለም ሕዝብን የመከራ ታሪክ ካያችሁ በጣም ብዙ ሕዝብ ምናልባት እንዴት ልበላችሁ ፍትሐዊ ለመሆን ነው to be fair በዓለም ላይ መከራ ያላየ ሕዝብ የለም። በጣም ብዙ ለምሳሌ አሁን በሁለተኛው ዓለም ጦርነት ራሻዎች ያለፉበትን ነገር ብታዩ፣ በኮሚኒስት አብዮት ራሻዎች ያለፉበትን ነገር ብታዩ፣ ከዛም በፊት በነገስታቱ በሮማ ዛሮች ዘመን የራሻ ሕዝብ ያለፈበትን መከራ፣ ጭቆና፣ ጉስቁልና ምናምን ብታዩ the same thing you can go አውሮፓ ውስጥ መሄድ ትችላላችሁ። በታሪክ ነው ቻይና ውስጥ መሄድ ትችላላችሁ ወዘተ። ሀገራት ህዝብ በተለያየ አስከፊ መከራ ውስጥ አልፈዋል። ማለት it's not unique to our country ልላችሁ ነው። በጣም like አሁን ለምሳሌ የሁለተኛው ዓለም ጦርነት ራሻዎች ያለፉበትን በስታሊን ማለት ስታሊን እንትና ይወርሃል ቢባል ማን ነው ስሙ የሀገር ሰላይ ያልነገረው ሰው የለም ነው የሚባለው። አሁን እንግዲህ ለስታሊን ሂትለር ሊወርህ ነው፣ አረ ተስማምተናል፣ እንትን አለን፣ peace agreement አለን፣ ወዘተ አለን ብሎ አይወረኝም ብሎ ግግም አለ። እና ግን ባልጠበቀው ሰዓት መጥቶ ወረረው እና በጣም ከፍተኛ ጭንቀት ውስጥ ማለት ጀርመኖች መጥተው ሞስኮ ሊገቡ ወደ 45 ኪሎ ሜትር ምናምን ነው የቀራቸው አሉ፣ ደርሰው ደርሰው ማለት ነው። እና ከዛ በኋላ ነው እንግዲህ እና በዛን ጊዜ የተቋቋሙትና በሞስኮ ውስጥ የነበረውን ነገር ብታዩት በጣም ለማመን የሚያስቸግር ነው። እንግዲህ እኔ እንዳየሁት እንደሰማሁት ምናምን ማለት ነው። እና ብዙ ብዙ መከራ የደረሰባቸው ብዙ ህዝቦች አሉ።
ቻይናዎች በረሃብ ማለት ብዙ አይነት መከራ አልፈዋል። ማለት በጣም ለማመን ለመናገር የሚከብድ መከራ። ቪየትናም like ነው you can go all over the world, you see a trove of like ነው suffering። እና መከራ የሚያስተምር ቢሆን ኖሮ እኛም የራሳችን share of መከራ ነበረን። ምክንያቱም የኢትዮጵያን ታሪክ ተመልሳችሁ በግራኝ አህመድ ጦርነት፣ በኦሮሞ ወረራ፣ በእርስ በርስ ግጭት፣ በኦቶማን ተርኮች፣ ከዛ በኋላ በቅኝ ግዛት ስጋት፣ በውስጥ በዘመነ መሳፍንት ግጭት፣ like ነው ከጣሊያን ጋር በተደረጉ ግጭቶች፣ በጣሊያን ወረራ ጊዜ፣ ከዛ በኋላ በኃይለ ሥላሴ እና በልጅ ኢያሱ መካከል በተደረገ ግጭት፣ በኃይለ ሥላሴ ግልበጣ፣ በደርግ አብዮት፣ በኢህአዴግ ውድቀት፣ በኢህአዴግ like ነው የትጥቅ ትግል ወዘተ እያለን የአገር መከራ ማንሳት እንችላለን አይደለም። ግን did they teach us anything? Like ነው fundamentally ለውጥ እንድናመጣ አድርገውናል? ያደረጉን አይመስለኝም ማለት ነው። የተወሰኑ ነገሮች አስተካክለዋል። ግን መከራውን የሚመጥን መሻሻል አስመዝግበናል ብዬ አላስብም። እና ምናልባት መከራ ሳይሆን የሚያስተምረው knowledge ነው፣ እውቀት ነው፣ መረጃ ነው። ምክንያቱም እንትን ነን ነው like ነው እንስሳ አይደለንም እኛ፣ እንግዲህ እንትኑ አይሰራም ነው። ስለዚህ ይሄንን share ሳደርግ like I'm of the opinion that እንግዲህ እንደ መሳሪያ ሆኖ የእውቀት እንትናችንን ይከፍታል በሚል እሳቤ ነው ለማለት ነው። እና ስለዚህ it might be a little bit boring፣ ግን ያው ታግሶ ለሰማው ሰው የተወሰነ ነገር ያገኝበታል፣ ያፍታታናል እና ማህበራዊ ለውጥ እንድናመጣ like ነው የሆነ አንድ እንደዚህ አንድ እንደዚህ ምናምን ምናምን አይደለም ነው really dead water ኡን ይሄ የሞተውን እንትን like ነው ወንዝ የህይወት ወንዝ እንዲያደርገው ማለት ነው። ሀገራችንን ቀለል እንዲል፣ ኑሮ ቀለል እንዲል፣ like አብሮ መኖር ቀለል እንዲል፣ ፖለቲካ ቀለል እንዲል፣ የሆነ የፖለቲካ ስልጣን ነገር የሞት የሽረት ጉዳይ እንዳይሆን ገብቷችኋል። በቃ ምንድን ነው ስልጣን ይያዛል ይለቀቃል ብለን normalize እንድናደርገው፣ ኑሮ like ነው መብላት፣ መጠጣት፣ መኖር፣ መንዳት፣ like ነው ሲያስፈልግ መዝናናት ምናምን ከሞላ ጎደል ብዙም ሩቅ እንዳይሆን እና ለሌሎች ምሳሌ የሚሆን ማህበረሰብ እንድንሆን ያግዛል ብዬ አስባለሁ። እና በዛ ሀሳቤ ነው ማለት ነው እንግዲህ። እና እኔንም ለመናገር ይርዳኝ፣ እናንተንም ለመስማት ይርዳችሁ። እንጀምረው። So share of like ነው አንዳንዱ ነገሮች ይደገማሉ፣ ግን ያው እንግዲህ ከድግግሞሽ የሚወጡ ደግሞ ለየት ያሉ ነገሮች አሉ። Context ኡ እየሰፋ እኔ ራሱ አሁን ይገርማችኋል፣ አሁን አንዴ አነበዋለሁ፣ ከዛ present አደርገዋለሁ፣ ከዛ አስበዋለሁ፣ እንዴት understanding እየሰፋ እንደሄደ በጉዳዩ ላይ ብዙ እየተማርኩ ነው እና እንማማርበታለን ብዬ አስባለሁ። So እንቀጥል እና the share of GDP collected as tax revenue or the tax to GDP ratio is crucial indicator for any government። እንግዲህ የሚሉት ማለት አይነተኛ ማሳያ ነው የአንድ ማለት አንድ መንግስት እንግዲህ እነሱ የሚሉት የአንድ መንግስት እንደ እንትን ነው፣ እንደ symptom ነው የምላችሁ። ገብቷችኋል። እንግዲህ ደጋግሜ የአካልን ነገር አነሳሁት ስለቀለለኝ ነው። ማለት ጤናማ መሆኑ ማለት የሚጠበቅበት አለ trend። አሁን በዓለም አቀፍ ደረጃ ስታዩት፣ ሰፋ አድርጋችሁ በዓለም አቀፍ ደረጃ ስታዩት፣ በዓለም አቀፍ ደረጃ ሰፋ አድርጋችሁ ስታዩት እንትን ነው observable ባህሪዎች አሉ። ታያላችሁ፣ ነገሮችን ታያላችሁ። እነዛ observe ያደረጋችኋቸው ባህሪዎች ያስታውቃል ነው። አይታችሁት አሁን ለምሳሌ ይሄ ህዝብ እንደዚህ አይነት tax to GDP ratio ሊኖረው ይችላል ተብሎ የተገመተውን ነው የሚኖረው። የኢትዮጵያ ግን anomalous ነውና like ነው curious ያደርጋል ነው። ስለዚህ የሆነ ማሳያ ልክ አሁን ለምሳሌ እንዴት ልበላችሁ፣ አንድ ሰው እንትን አለ average። አሁን ለምሳሌ ውሃ ስትዋኙ፣ እኔ መዋኘት ስትዋኙ ውስጥ ገብታችሁ dive አድርጋችሁ 5 ደቂቃ፣ 6 ደቂቃ፣ 7 ደቂቃ መቆየት የምትችሉ ከሆነ I think average ነው። አይ ግን ዝም ብላችሁ ቀለል አድርጋችሁ 25 ደቂቃ ምናምን ከሆነ this is not normal ነው፣ like what's going on? የለም እንደዛ፣ ግን እንደው እንደዛ ቢከሰት ነው የምላችሁ። እና እንደዛ አይነት symptom ነው።
ጥሩ ማሳያ ነው የሚሉት። Tax revenues are required to finance vital government services such as education, health, infrastructure development። ስለዚህ like ነው ደግሞ ከማሳየቱም እንትን ባሻገር ታክስ ለምንድን ነው የሚፈለገው? መንግስት ለሚሰጣቸው መሰረታዊ አገልግሎቶችን ፋይናንስ ማድረግ ይችላል። በዛ ለትምህርት፣ ለጤና እና ለመሰረተ ልማት ግንባታ ታክስ ያስፈልጋል። ከዛ የተነሳ መንግስት ጥሩ ታክስ መሰብሰብ አለበት። ይሄ የዘመናዊ መንግስት ልክ ነው። ታክስ ድሮም የማይሰበስብ መንግስት የለም። በአብዛኛው ግን የድሮ መንግስታት ታክስ የሚሰበስቡት ለምንድን ነው? መከላከያ ግንባታ ነው። የድሮ like ነው empire በሆነው thinking ማለት ነው። ስለዚህ raising tax revenue also enables governments to reduce their dependency on foreign aid and external debt። Tax revenue ን ከፍ ማድረግም ጥሩ ነው like ነው። ታክስ በነገራችን ላይ አሁን እንደ ሀገር አሁንም understand ማድረግ ያለብን እና ዘመናዊ ፖለቲካ እኔ ይግባን ብዬ ማስበው ምንድን ነው፣ የታክስ ገቢን ማሳደግ ማለት የታክስ መጠንን ማሳደግ ማለት አይደለም። እንዳልኳችሁ እኔ understand እንድናደርግ የምፈልገው ማህበረሰባዊነት ነው የሀብት ምንጭ ማህበረሰባዊነት ነው ማለት ጥሩ እንቅስቃሴና ዝም ብለህ አትወጣጠር ነው። አካባቢ፣ ክልሌ፣ ሰፈሬ፣ መንደሬ ምናምን አትበል። ክፈትና business oriented ሁን። ምክንያቱም ዱባይን ተመልከቱ፣ ወይም ዱባይ ሩቅ ነው። አዲስ አበባና ሌሎቹን አካባቢዎች እናነጻጽራቸው። አዲስ አበባ በአገልግሎት ክፍያ፣ ከአገልግሎት ክፍያ በሚያገኘው ክፍያ እና ሌሎችም like ነው ከአገልግሎት ክፍያ ለምሳሌ ግብር የጽዳት ምናምን እያለ ያስከፍላል መሰለኝ። ከአገልግሎት ክፍያ ከምናምን ከምናምን ከሚያገኘው ታክስ ራሱን ፋይናንስ ያደርጋል። ለምንድን ነው እንደዛ ፋይናንስ የሚያደርገው? ከተማው ነዋሪ ብዙ ነው፣ activity ብዙ ነው። ገብቷችኋል? መንግስታዊ አገልግሎት የሚሰጡ ብዙ ነው፣ እንቅስቃሴ አለ፣ center ነው። ስለዚህ ለምሳሌ ገቢ አለው almost እንግዲህ 90 ምናምን percent የሚሆነውን ገቢውን በራሱ በራሱ ነው የሚያሟላው አዲስ አበባ ከተማ። በአዲስ አበባ ከተማ ካሉ ኮርፖሬሽኖች፣ ግለሰቦች ወዘተ የሚሰበሰብ የግብር ገቢ መንግስት የፌዴራል መንግስቱ ነው የሚወስደው። የፌዴራል መንግስቱ ያንን ገቢ ወስዶ ሌሎችን ክልሎች ነው የሚደጉምበት፣ ወይንም በሀገር ደረጃ ሰፋፊ የልማት ፕሮጀክቶችን ነው ፋይናንስ የሚያደርግበት። So what I'm trying to say is እንደ ሀገር understand ማድረግ ያለብን ገቢን ማሳደግ ማለት ግብርን ማሳደግ ማለት አይደለም። አሁን የሚመስለው ለምሳሌ ከመንግስት የፖሊሲ አካሄድ ተነስታችሁ ስታዩ መንግስት እነዚህ ሁለቱን ያማታ ነው የሚመስለው። የመረዳት ችግር ያለበት ነው የሚመስለው። ገቢ ማሳደግ ግብርን ማሳደግ አይደለም። ገቢ ነገርኳችሁ፣ አንዳንዴ በመልቀቅ ይሆናል ገቢ የምታሳድጉት፣ ወይንም ግብርን በመቀነስ ሊሆን ይችላል ግብር የምታሳድጉት። Of course there is a threshold። ይሄ Laffer curve ምናምን የሚሉት ላፌ ነው Laffer curve የሚባል ነገር አለ። Like ነው የትኛውን ግብርን የትኛው ድረስ ብታነሳው ከፍተኛው ገቢ ከየቱ ታገኛለህ? ወይንም ደግሞ በ marketing ምናምን አሁን ለምሳሌ market target ስታደርጉ like ነው ደሃ target ማድረግ ትችላላችሁ። Which means ምን ማለት ነው? ርካሽ ነገር፣ ነገር ግን ብዙ ሰው የሚገዛው ነገር target አድርጋችሁ በጣም ብዙ ብር ልትሰበስቡ ትችላላችሁ። ወይንም ደግሞ እንደ ሁኔታው አይታችሁ በጣም ውድ quality የሆነ ለጥቂት ሰዎች የሚሰጥ ነገር አድርጋችሁ የሚሸጥ ነገር ለምሳሌ like ነው exotic cars፣ fancy cars ምናምን ብላችሁ፣ አይ exotic car አልፈልግም ብላችሁ ደግሞ መደበኛ ግን አገልግሎት የሚሰጥ መሰረታዊ የሆነ፣ እንዴት ልበላችሁ፣ ዘመናዊነቱም ያልጎደለው አገልግሎት አሰጣጡም ያልጎደለው እና ዋጋው ጥሩ የሆነ መኪና አምጥታችሁ ብዙ ብር ልትሰበስቡ ትችላላችሁ። እና marketing እንትኑ ነው አይታችሁ በዚህ ሁኔታ የትኛውን አካሄድ ብጠቀም ያዋጣኛል ብሎ የመመዘን ነገር ነው እንጂ ለምሳሌ በማስወደድ መኪና ላይ ነው ዘመናዊ መኪና አምጥተህ ከተማውን በማጥለቅለቅ ብዙ ላታገኝ ትችላለህ። ምክንያቱም ውድ መኪና ልታምጣ ትችላለህ፣ ግን purchasing capacity ው ከሌለ መኪኖቹ ቆሞ ቆሞ ነው የሚቀሩት። ገብቷችኋል? ዝም ብሎ ልብን አስደስተው ትልልቅ መኪና ነው የሚሸጠው ብለህ ግን በ6 ወር ሶስት መኪና ሊሆን ይችላል የምትሸጠው። ግን አሁን ለምሳሌ ኢትዮጵያ ውስጥ እንደዚህ ቱክቱክ እንደዚህ ያጥለቀለቀው ማን ነው? ባጃጅ እንደዚህ ያጥለቀለቀው ለምንድን ነው? ከህዝቡ ኢኮኖሚ ምናምን ጋር አብሮ ስለሚሄድ እንትን አለ ማለት ነው። ስለዚህ I think እንደ ሀገር understand ማድረግ ያለብን ለዚህ ነው። አሁን ለምሳሌ ክልል ክልል አትበል፣ ልቀቀው ነው። በጣም active ሲሆንና ሰው ለመኖር ሲመርጠው፣ ሰው invest ለማድረግ ሲመርጠው፣ ሰው ለመንቀሳቀስ ሲመርጠው፣ ሰው እዛ ጋር ሀብት ሲታየው invest ማድረግ ሲፈልግ ግብር እንኳን ሳትሰበስብ ከአገልግሎት ክፍያ ከምናምን ጥሩ ገቢ ልታገኝ ትችላለህ። In other words, there are so many others of generating revenues which are not direct taxes። ስለዚህ በሱ መልኩ understand ብናደርገው ጥሩ ነው። እና እነሱ የሚሉት raising revenues አስፈላጊ ነው። Raising revenues አስፈላጊ ነው። Enables government to reduce their dependency፣ በውጭ እርዳታ ላይ እና በውጭ ብድር ላይ ያለን ተደጋፊነት ይቀንሳል። እና ያንንም ሲቀንስ ደግሞ fiscal autonomy and long term economic stability ማለት እንረዳለን። በጣም በነገራችን ላይ እንደ ኢትዮጵያ በጣም ነው የምትረዳው፣ ጥርጣሬ ካላችሁ ማለት ነው። Promoting fiscal autonomy and long term economic stability። ግን ምንድን ነው ችግሩ? እንግዲህ ደጋግሜ እንዳልኩት፣ ቆይ እችን ልጨርሳ። This is particularly important for Ethiopia, which is already in debt stress ነው፣ like ነው የዕዳ ጫና አለባት ነው። ከፍተኛ debt stress አለ and thus unable to take an additional external debt። ስለዚህ የዕዳ ጫና ስላለባት ተጨማሪ ሌላ ብድር እንኳን service ማድረግ የማንችል ሰው ሆነናል ነው። የመበደር አቅም capacity build አላረግንም እና already ያለንን ራሱ exhaust አድርገን ጨርሰን መጀመሪያ ያለህን ተበደር ማለት ያለህን ክፈል፣ ያለብህን ክፈልና ከዛ በኋላ ስለ ብድር እናወራለን የምንባልበት ደርሰናል እና ብለው እንግዲህ እዚህ እንትን ያመጣሉ ነው፣ like ነው ይሄ አሁን የ World Bank data ያመጣሉ። እንግዲህ Debt and Fiscal Risk Toolkit ብለው ሀገራቱን አስቀምጠዋቸዋል ማለት ነው። አሁን አፍጋኒስታን ታያችሁ እንግዲህ ከአፍጋኒስታን የባሰ ዕዳ ነው ያለብን። ባንግላዴሽ ዝቅተኛ ነው። ቤኒን፣ ቡታን ነው፣ ቡርኪና ፋሶ moderate፣ ቡሩንዲ high ነው፣ ኬፕ ቨርዲ፣ ካምቦዲያ፣ ካሜሩን፣ Central Africa Republic ነው፣ ቻድ፣ ኮሞሮስ፣ ኮንጎ ዴሞክራቲክ ሪፐብሊክ፣ ኮንጎ ሪፐብሊክ I think that's what like ነው ኪንሻሳ እና ኪጋሊ ነው whatever whatever፣ ኮትዲቯር፣ ጅቡቲ፣ ዶሚኒካን፣ our Eritrean brothers መረጃ የለም ታልፈዋል ነው። ኢትዮጵያ ጋር ስትመጡ አይታችሁታል። አሁን ጅቡቲም in debt distress ነች። Like ነው to be fair ኮንጎ፣ ጅቡቲ እና ኢትዮጵያ debt stress ውስጥ ናቸው። እንዳልኳቸውም በቀደም እንዳሳየዋችሁ የ6 ወር ከዕዳውም የ interest ኡ ብቻ ክፍያ በ6 ወር if I'm not mistaken 63 ቢሊዮን ብር ነው የሚከፍለው መንግስት ለሀገር ውስጥ ላለ ዕዳና በውጭ ላለ ዕዳ ማለት ነው። ስለዚህ ከፍተኛ debt stress ውስጥ ነች ነው ሀገሪቷ እና tax to GDP like ነው። ስለዚህ debt stress ውስጥ ስለሆነች ማለት ስታዩት የተወሰኑ ግሬናዳ like ነው አብዛኛው ሀገሮች ማጋነን ካልሆነ እኔ ይመስለኛል አሁን ከ80% በላይ የሆኑት ይኸውት like ነው የምታዩት ነገር ነው። ይሄን ዚምባብዌ stress ውስጥ ነች ነው like ነው። ዩጋንዳ moderate ነው። ቶንጋ፣ ቶጎ like ነው። ሱዳን is in distress፣ እነሱ እሺ ጦርነት ውስጥ ናቸው። South Sudan እንኳን የእኛን ያክል ዕዳ ውስጥ አይደለችም ነው። ሩዋንዳ moderate ነው። ፓፑዋ ኒው ጊኒ like ነው moderate፣ ኔፓል ወዘተ like ነው። ዋናው ሀሳቡ ምንድን ነው? Dependency አለብን ነው። እንዳልኳችሁ መንግስታችን አተርፍ ባይ አጉዳይ ነው ማለት አተርፍ ባይ አጉዳይ ነው የሆነው በታክስ ሲመጣ።
ምክንያቱም ምንድን ነው በሱ እሳቤ still አልለቀቅም ነው። አሁን ይሄ structural problem ኡ ለምሳሌ አሁን ኢህአዲግ ያደረገው ምንድን ነው? እበደራለሁ፣ ገብቷችኋል። እበደራለሁም፣ ታክስም እጭናለሁም ወዘተ ወዘተ፣ invest ማድረግ ነው እስከነጨራሹም commercial bank ን financing institution እናደርገዋለን ብለው የሀገር ብድር ወስደው GDP ም አሳደጉ፣ እዳም አሳደጉ፣ እንትንም አሳደጉ። Like ነው እድገት ነው። እንዴት ልበላችሁ፣ ያላችሁን ይዞ የሚጠራርግ እዳ የሚያመጣባችሁ እድገት እድገት አይደለም በእኔ እሳቤ። እና ያ structural problem አለ ነው። እሱን ተትቷል። ለምን? ግብታዊ ነው፣ ማናለብኝነት ነው። ዶክተር ብርሃኑን አይነት ኢኮኖሚስቶች የሚደግፉት አይነት የማናለብኝ አስተሳሰብ ነው። ግን በብዙ ጩኸት በብዙ እንትን ምናምን በቃ like ነው ይሄንን አልገራም ያለ ፈረስ በመከራ ታስሮ በመከራ እሳት ቆመ ነው። አሁን ያንን አይነት structural mistake የምንፈጽመው በምንድን ነው? ያንን አይነት ያኛው አሁን ኢህአዲግ የሄደበትን፣ ምክንያቱም እሳቤው የሀገራችን የማህበራዊ ኢኮኖሚ እሳቤው ምንድን ነው? Like ነው ከዚህ ከልማታዊ መንግስት አስተሳሰብ መውጣት አልፈለግንም። ለምን? እንትን ነው ዲሞክራቲክ የሆነ ነፃ environment ስለሆነ thinking pool የለንም። ዝጉ ነው፣ dead pool ኡ ነው። ያንኑ የሞተውን እንትን ነው የሚያወጣው እንደገና ራሱ like ነው ራሱን ራሱን ነው የሚደግመው። ራሱን ራሱን ነው የሚደግመው። የኃይለሥላሴ የአእምሮ ዝግመት ለስልጣን ነው እንጂ ደርግ ወደ ስልጣን የሚመጣው በፖለቲካ፣ በኢኮኖሚ፣ በጂኦፖለቲክስ በምናምን አስተሳሰቡ ከኃይለሥላሴ ምንም የተለየ እሳቤ የለውም። ዝግ ነው፣ አእምሮ የተዘጋ ነው። Same thing ኢህአዴጉም ከደርግ ጋር በስልጣን ሽኩቻ ይጣላል እንጂ ስልጣን ላይ ሲመጣ ዝግ ነው። ያ ዝግነት በምንድን ነው የሚገለጸው ካለችሁት የኢኮኖሚን እድገት ለማምጣት መንግስት እንደዚህ extractive resource ሰብስቦ ራሱን invest እያደረገ እድገት አመጣለሁ ባይ ነው። ስለዚህ ኢህአዴጉ የተከተለው መንገድ ብድር ይወስዳል። ከሀገር ውስጥም ከውጭም ብድር ይወስዳል። የታክስ እንትኖችን ማሻሻያ አድርጓል። ግን በብድር ላይ ያደረገና ከፍተኛ ኢንቨስትመንት አመጣ። እሱ ኪሳራ አምጥቶ አቆመው። አሁን ያለን መንግስትና አካሄድ ደግሞ still የሚያምንበት እምነት መንግስት ልማት አምጪ ነው፣ የመንግስት legitimacy የሚመጣው ልማት ከማምጣት ነው የሚል የተሳሳተ የኢኮኖሚ አስተሳሰብ ስላለው መንግስት ልማት አምጪ የሚሆነው ደግሞ እንዴት አድርጎ ነው? ገንዘብ አግኝቶ ነው። ስለዚህ ይሄኛውም መንግስት ብድር የሚሰጠው ስላጣ ነው እንጂ ብድር የማይወስደው ብድር ከመውሰድ ወደኋላ የሚል አይደል። ያም ብቻ ሳይሆን ታክስ በመቆለል ያምናል። ለምን? መንግስት ነው ልማት የሚያመጣው እንጂ ህዝብ ነው ልማት የሚያመጣው የሚለውን ነገር አያቅም ወይንም ሲነገረው መስማት አይፈልግም። ምክንያቱም ህዝብ ነው ልማት የሚያመጣው ማለት ምን ማለት ነው? ፖለቲካዊ ተጠያቂነትን፣ ግልፀኝነትን፣ ህዝባዊነትን መሰረት አድርግ፣ ፖለቲካው መሰረት አድርግ ማለት ነው። የዛን ጊዜ የስልጣን የምናምን ጥያቄ ይነሳበታል። እሱን እንኳን እንተወው እሺ፣ ገብቷችኋል። ግን እንትኑ መረዳቱ ያለ አይመስልም ነው like ነው። አሁን ይሄ ምንድን ነው የሚባለው? እሱን እንተው ምላችሁ ምንድን ነው ስሙ? የሆነ አንድ ሰው እኔ አሲሮ ምናምን የሴረኝ የአንድ ሰው የሆነ የበላይነት ነግሶ ምናምን አይመስለኝም። አይደለም ነው። እንደ polity፣ እንደ ፖለቲካዊ ማህበረሰብ እድገት አምጪው መንግስት አይደለም። መንግስት በእርግጥ እንዴት ልበላችሁ፣ መንግስት enabler ነው እንጂ አመቻች ነው እንጂ በእርግጥ በዛ ሂደት ውስጥ ስታመቻቹና enable ስታደርጉ ሀብት ስትፈጥሩ በሀገር ውስጥ like ነው ሀብት የሚፈጠርበትን ሁኔታ ስትፈጥሩ የግብር ገቢያችሁ naturally ያድጋል። ያን ጊዜ ሲያድግ ያንን እየወሰዳችሁ የተለያየ ስራ መስራት ትችላላችሁ። ነገር ግን መንግስት እንዳልኳችሁ በእሳቤው አተርፍ ባይ ጉዳይ ስለሆነ by definition ግብር ብዙ በመሰብሰብ ይመስለዋል ገቢውን የሚጨምረው። Like ነው major misunderstanding አለበት። ገብቶች you have to tax ነው። No፣ You gotta know when to tax and how to tax። ያቺ ጥበብ ታስፈልጋለች። ሊሰራ ይችላል አንዳንድ ሀገር ላይ፣ ይገርማችኋል። አሁን በጣም እንዴት ልበላችሁ፣ አሁን አሜሪካን ሀገር tax ብትቆልሉ ማንም ምንም አያመጣም። ገብቷችኋል። ፖለቲካውን አትችሉትም እንጂ፣ ፈንግለው ነው የሚጥላችሁ እንጂ እንትን ለምን መሰላችሁ? ብዙ advantage አለ እዛ፣ ገብቷችኋል። እና you gotta know። የእኛ ሀገሩ መንግስት ግን እንደዚህ ብስለት የለውም፣ ስለት የለውም። ስለዚህ ግብር ይቆልላልና ግብር በመቆለል ሀብት ማካበት የሚችል ይመስለዋል። ያልገባው ግን ግብር በመቆለል አይደለም፣ መዋቅራዊ ለውጥ በማምጣት፣ በመክፈል፣ structural ለውጥ በማምጣት like ነው እንደ ሀገር። አሁን ለምሳሌ ብልጽግናን እርሱት፣ ኢህአዲግን እርሱት፣ ኃይለማርያምን እርሱት፣ ደርግን እርሱት፣ ኃይለስላሴ፣ እነሱ ዝም ብለው ቆብ ናቸው። ስርዓቱ ውስጥ ያለው መንግስት የሚባለው ነገር ከፓርቲዎቹ ከአመራሩ በላይ ነው እኮ፣ ገብቷችኋል። አሁን ለምሳሌ የደርግ ሰራዊት ተበትኖ እንኳን የኢትዮጵያ ሰራዊት የኢትዮጵያ ሰራዊት ነው የሚሆነው። ገብቷችኋል። ከህብረተሰቡ ነው ተውጣጥቶ የሚመጣው። ደርግ ወድቆ አብዛኛው ነገር ይቀጥላል። ከላይ ያለው ሰው በጦርነት እንኳን ተሸንፎ ከላይ ያለው ነገር ከፈፉ ተነስቶ እንትኑ ይቀጥላል ነው። ስለዚህ ኢህአዴግ ሲመጣ ማለት ነው ስሙ ብልጽግና ሲመጣ እኮ የተነሳው ምንድን ነው? ከላይ ያለው ከፈፉ ነው የሚነሳው እንጂ፣ ጣራው ነው የሚነሳው እንጂ ውስጡ ያለው ነገር the same ነው። የመንግስት ሰራተኛ በገፍ ተባሯል አለ ነው፣ ራሱ ነው የሚሰራው። ገብቷችኋል። ትምህርት ሚኒስተር በሉት ወይም ገንዘብ ሚኒስተር more or less ውስጡ the same ነው። የሆነ ከላይ ያሉትን ፖሊሲ ዳይሬክተሮች ምናምን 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 የራሱን ሰው ልታደርግ ትችላለህ። For that matter የተቀየሩት ሰዎች ምናቸው ናቸው የነበሩ ናቸው አሁን አንዳንዶቹ አይደለም። ስለዚህ እንደዛ ነው። እና እኔ መንግስት like ነው የሆነ አስተዳደሩ አይደለም ነው፣ ከውስጥ ምን ማመን አለብን ነው እንደ ማህበረሰብ ብሎም እንግዲህ መንግስት ከፓርቲ በላይ ነው ብዬ ነው። ገብቷችኋል። መንግስት የሚባለው ነገር ከብልጽግና በላይ ነው፣ ከኢህአዲግ በላይ ነው፣ ከደርግ በላይ ነው፣ ከኃይለስላሴ በላይ ነው። Different beast ማለት ነው። ለየት ያለ ፍጥረት ነው እና ማመን ያለበት በግብር ስብሰባ አይደለም ነው። ግብር ብዙ የምትሰበስበው ህዝብ ስታበለጽግ ነው እንጂ አንተ ከግብር ግብር ወስደህ አይደለም ህዝብ የምታበለጽገው የሚለውን እሳቤ ቀላል ሀሳብ ነው፣ ግን ልዩነቱን መረዳት አለብን። ገብቷችኋል? ልክ ነው። እንትኑ chain ኑ ሂደቱ ለምሳሌ ይሄን ዜሮ ብንለው ልክ ነው። ሂደቱ ለምሳሌ ህዝብ ነው። ህዝብ ግብር ያመጣል እንጂ፣ ህዝብ ግብር ያመጣል፣ ይቅርታ፣ ህዝብ ሀብት ይፈጥራል፣ ሀብት ግብር ይፈጥራል እንጂ መንግስት እንደሚያስበው ህዝብ ሀብት ሳይፈጥር በፊት ካለችው ሀብት ላይ ግብር ወስጄ ሀብት ፈጥራለሁ ብሎ የሚሄደው ይሄኛው አካሄድ completely wrong ነው። ህዝብ ግብር ከዛ ሀብት አይደለም ነው። ህዝብ ሀብት ከዛ ግብር ነው። እና እንደዛ ስታደርግ sustainability ይኖረዋል፣ ቀጣይነትም የሚኖረው ማለት like ነው። Don't take like ነው እቺ ቀጣይነት የምትለው አስተሳሰብ ቀለል አድርጋችሁ አትውሰዱት። Very like እንዴት ልበላችሁ፣ ዝም ብሎ አንድ ቃል ነው ግን እንዴት ልበላችሁ የምዕራብና የምስራቅ ያክል አይነት ልዩነት ነው። ምዕራብ ወደ ምዕራብ መሄድ ሲገባችሁ ወደ ምስራቅ ከሄዳችሁ ምድር ክብ ናቸው ብላችሁ ካላመናችሁ በቃ አትገናኙ። የምዕራብና የምስራቅ ያክል ነው የሚለያየው። እና sustainability ማለት እሱ ነው። ህዝብ ሀብት ፈጥሮ ሀብት እንዲፈጥር አመቻችለት ነው። መንግስት አንተ መንግስትነት ምን ማለት እንደሆነ ከገባ በዘመናዊ ልክ ነው very concept of መንግስት ከገባ ህዝብ ሀብት እንዲፈጥር መንገድ ጥረግለት ነው፣ ሁኔታ አመቻችለት። እሱ ሀብት ሲፈጥር ከሱ ከሚፈጥረው ሀብት ግብር ታገኛለህ። ግብር ስታገኝ የበለጠ ህዝብ ሀብት እንዲፈጥር የበለጠ ታጠናክረዋለህ። አንተም ራስህ ደግሞ እንደ መንግስት የበለጠ ትጠናከራለህ። እንደዛ ነው አካሄዱ። የእኛ ሀገር መንግስት ግን የሚያስበው ህዝቡን ነው፣ ህዝቡ ላይ ራሱን ህዝቡ ቀኝና ግራውን እንደማያውቅ፣ ሀብት መፍጠር እንደማይችል፣ ሰላም መፍጠር እንደማይችል፣ ራሱን በራሱ ማስተዳደር እንደማይችል፣ አቅም እንደሌለው ምናምን ነው የሚያስበው። No፣ ይችላል። Innate capacity አለው። አንተ ማመቻቸት ነው ያን አሁን ለምሳሌ ህዝብ ራሱን በራሱ የማስተዳደሩን መብት ሰዎች ሌላ ነገር እንዳያረጉት፣ ህዝብ ሀብት የመፍጠሩን ሂደት ሌላ ነገር እንዳያደርጉት ወዘተ አስቻይ ማለት ምንድን ነው? ምህዳር ጠባቂ ነህ ነው። አንተ ecology እንትን ነው ችግሩ። Ecology አስጠብቅ ሲባል እኔ ዘበኛ አይደለሁም ነው እኮ ነው አሁን ጠቡ። እርጋ፣ ሰከን በል እና capacity ነው። ህዝቡን ልቀቀው። ህዝቡ ነው ፖለቲካ አሁን ለምሳሌ እንትን ጽንፍ እንዳይወጣ፣ እንዳይጋጭ፣ ነው ዘረፋ እንዳይመጣ ምናምን ጠብቅ እንጂ፣ ህግ አስከብር እንጂ በሌላ አማርኛ አንተ ኢኮኖሚስት አትሁን ሲባል መንግስትየው ችግሩ ምንድን ነው? ዝግ ስለሆነ ማለት እንትን ወጠጤነት ቃሉን I don't know እንግዲህ ምን ብዬ ልግለጸው? እንዴት አሁን አይገርማችሁም? አሁን እኔ like ነው ደጋግሜዋለሁ፣ ግን ዶክተር ብርሃኑን የሚያክል ሰው you can print ምን ችግር አለው ብሎ የሚላቸው ሰው ነው። እና ዝግ ነው፣ ለሳይንስ ዝግ ነው ምናምን እና አይሰማም ነው። ስለዚህ ይሄንን understanding understand ማድረግ አለብን ባጭሩ። ገብቷችኋል? Like ነው መንግስት ያመቻቻል፣ ህዝብ ሀብት ይፈጥራል። ሀብት ሲፈጥር ሀብት ግብር ይፈጥራል እንጂ መንግስት ግብር ይሰበስባል፣ በሰበሰበው ግብር ሀብት ይፈጥራል፣ አይሰራም፣ ሰርቶም አያውቅም ነው። አሁን ሰዎች ቻይና ምናምን፣ ታይዋን፣ ኮሪያ ምናምን ይላሉ። ውሸት ነው ነው እኔ ውሸት ነው፣ ውሸት ነው in a sense በዛ መልኩ አይደለም የነሱ ማለት ነው። ልማታዊ መንግስት ናቸው። የተወሰነ ዲሞክራቲክ ምናምን tendency ያላቸው ወዘተ። ግን ቻይና እኮ በአሜሪካ ብር እኮ ነው እንደዚህ የሆነ፣ በዛ ከዛ በሚመጣ ካፒታል እኮ ነው። ገብቷችኋል። መንግስቱ አይደለም ምን አባቱ አለው። አሁን በእርግጥ በጣም ሀብታም ነው። እና understand ብናደርገው ይሄንን ነገር እኔ በጣም ጥሩ ይመስለኛል። እንዴት ነው ይሄንን እናፍርሰውና መንግስት አይደለም ሀብት የሚፈጥረው ነው። መንግስት ይሄ እንትን ሪቫን ከመቁረጥ አባዜ መውጣት አለበት። ገብቷችኋል። እሱ አይደለም ድርሻ። እንደሱ የሚያምር ከሆነ ሂድና አጋፋሪ ሁን፣ ድግስ ደጋሽ፣ ብሉልኝ ጠጡልኝ እንደዚህ ገብቷችኋል። ድግስ ደግሶ በቃ ሰው ምናምን ምናምን በቃ ጠጅ አሳላፊ ይሁን ወይ ምናምን ገብቷችኋል። እንደሱ መንግስት ያ አይደለም። That's not nature, essence of government። ሪቫን በመቁረጥ በምናምን አይደለም። ሪቫን ራሱ ባለሀብቱ እየሰራ ፋብሪካ ራሱ ይቁረጥ ያስቆርጥ፣ ቀበሌ አስተዳደር ምናምን እየጠራ ያስቆረጥ፣ የአካባቢው facilitate ያደረገለት። ዋናው ግን ይሄ head ኡ government ግን ባለሀብቱ ትልልቅ ፋብሪካ ትልልቅ ምናምን እየገነባ ራሱ እዛ ወይ ምናምን የአካባቢውን አስተዳደሮች ሪቫን እንዲያስቆርጥ ማድረግ ነው እንጂ ራሱ ያኛው ዋነኛው ስራው ሪቫን መቁረጥ ከመሰለው ራሱ ትልልቅ ፕሮጀክቶችን የሆነ like ነው እንትና በእንትና ምናምን ተጀመረ ምናምን ተብሎ like ነው headstone ማጻፍ ምናምን ያ ከመሰለው ነው ደግሞ መሰለው ሳይሆን እንደዛ ነው። ስለዚህ ያ ምን አደረገው መሰላችሁ? Sustainability አሳጣው። ለምን ሀብት ሳይፈጠር ነው ግብር የሚፈልገው። ምንጭ እያደረቀ ነው ወይንም Sustainable አይደለም። አሁን ለምሳሌ የልማት ጎሎች ምን መሆን አለባቸው? Sustainable development goal, it was millennial development goal 2000 ላይ እንግዲህ ያሉና ይሄንን ሰርዘው sustainable development፣ የልማት ትልሞች፣ እቅዶች፣ እሳቤዎች ቀጣይነት ያላቸው መሆን አለባቸው። Which means ምን ማለት ነው? ለእድገት ብለህ ዝም ብለህ extract exploit የምታደርግ ከሆነ ነገህንም ነው የምታጠፋው ነው። እና ከእንትን ነው ምንድነው አሁን ዕዳ ውስጥ ካለ የሚባል አይደለ like ነው፣ ዕዳ አታብዙ ማለት irresponsible የሆነ ዕዳ አታብዙ የሚባል like ነው። ዕዳ ውስጥ ካለ ዕዳ ለመክፈል ሌላ ዕዳ ውስጥ አትግባ። እሱ Ponzi scheme ይሆንብሃል። ገብቷችኋል? እና አሁን የእሱ እሳቤ የነ አሁን ዶክተር ብርሃኑና መሰሎቻቸው እንግዲህ የሚያስቡት ምንድን ነው? Like ነው ዕዳን በዕዳ ከፍለዋለሁ ነው። ዕዳን በዕዳ ከፍለዋለሁ፣ ዕዳን በዕዳ ከፍለዋለሁ፣ መጨረሻ ላይ የሆነ capacity ፈጥራለሁ፣ እንትን አደርገዋለሁ ነው። ግን it's not joke። ይገርማችኋል። ዕዳ እንትን ነው እንደዚህ ነው እያለ ነው የሚሄደውና sustainability ይኑረው። Sustainability ይኑረው ማለት ምን ማለት ነው? መጀመሪያ ለግብር ከመሮጥ በፊት ሀብት ለመፍጠር ሩጥ። ለመቃረም ከመሮጥ በፊት ሀብት ለመፍጠር ቅድሚያ ስጥ። መንግስት ግን ይህንን ያሉን የሀገራችን መንግስታት ይሄንን መስማት የሚችሉበት ስነ ልቦናዊ፣ አእምሯዊ፣ ባህሪያዊ ዝግጅት የላቸው። ከኃይለ ሥላሴ ጀምሮ ማለት ነው። Capacity build አድርጎ ይሰለጥንብኛል like ነው። የስልጣን ሽሚያ ይፈራሉ፣ የራሳቸውን አለማወቅ ይፈራሉ፣ ወዘተ ወዘተ። መጨረሻ ላይ እንትና ፍጻሜያቸውን ማያምረው ለዛ ነው። እንደኔ ነው የምላችሁ። ገብቷችኋል። Sustainability like ነው እስካለ ይዞት ይሞታል። ከዛ እንግዲህ ምን ታደርጉታላችሁ? እንደዛ ሲሆን ራሱ እንትኑ ይተፋዋል ማለት ነው። ገብቷችኋል። እና sustainability ይሁኑር መጀመሪያ ሀገር ገብቶ ህዝብ እንዴ ህዝብ ሀብት ይፍጠር ነው። ይሄን ህዝብ ሀብት ይፍጠር ማለት ምን ማለት ነው? Constitution ቀይር like ነው። ለስልጣን አትሮሮጥ። ለምን ይገርማችኋል? ስልጣን የሚባለው ነገር በጣም fake ነው። ገብቷችኋል? አንዳንዱ ባለስልጣን ሆናለሁ ብሎ ራሱን ሲያዋርድ ነው የሚለው፣ መሸከም የማይችለውን ነገር። እዚህም ብቻ አይደለም እላችሁ በመላው ሀገር። እና ስልጣን እንደው ሲመጣብህ ተቀብለህ የምታደርግ like ነው፣ እንዴት ልበላችሁ እንጂ የሚያጓጓም ብዙ ነገር አይመስለኝም። Like ነው it's because አንዳንድ ነገሮች ስለዚህ አትሩጥ ነው ለሱ። ሀገሪቱን ምንድን ነው የሚባለው? ሀብታም መሆን ይሻላል። አንዳንድ ባለስልጣን የተማረ መሆን ይሻላል። ለምን? You enjoy life, you have the freedom, you can do things። እና ሀገሪቱ እንደዛ ብትሆን ultimately መቼም እኔ እንትን ነኝ፣ መልአክ ነኝ፣ ምግብ አያምረኝም፣ ሀገር ደስ አይለኝም ምናምን ካላልክ በስተቀር ለራስህም ነው እኮ አይደለም። ምንድን ነው what's the point enjoy ካላረግ፣ ገብቷችኋል? ካልተደሰታችሁ፣ እርካታ ካልሰጣችሁ፣ እንትን ካላለ ምንድን ነው ጥቅሙ ነው። So ህዝብ ሀብት ይፍጠር። ሀብት ይፍጠር ሲባል ግን ምን ማለት ነው? ህገ መንግስት ቀይር። ህገ መንግስት ለመቀየር ግን I don't care ማን like ነው። እኔ የምፈልገው ምንድን ነው? ሀገሪቱ ይሳካላት፣ ኢትዮጵያ ስታሸንፍ እኔም አሸንፋለሁ ብለህ ማመን አለብህ። ሊታይህ ይገባል ነው፣ ሊታይህ ይገባል። ኢትዮጵያ ስታሸንፍ እኔም አሸንፋለሁ። ፓስፖርቴ ዋጋው ይጨምራል፣ ኑሮ ይረክሳል፣ business opportunity ይኖራል ምናምን ብለህ ምንድን ነው የሚባለው? እኔ እንኳን ባልሆን ቢያንስ እኔ ያለፍኩበትን ነገር የሚመጣው ትውልድ አያልፍበትም። ስለዚህ ከምንተላለቅ ተያይዘን ትክክለኛውን መሰረት ላስቀምጥ፣ የነፃነት ዲሞክራሲያዊ ስርዓት ልገንባ፣ ገብቷችኋል። በምንድን ነው ማህበረሰብ እንደዚህ እንደዚህ ላድርግ ብላችሁ ህዝብ ራሱ ተነቃቅቶ ሀብት እንዲፈጥር አድርገው፣ ሀብት ከፈጠረ በኋላ ግብር ለመሰብሰብ አንተ ራሱ ይቀልሃል። ማለት ሀብት ሲፈጠር ሀብት አብሮት ይገርማችኋል። ሀብት ችሎታ ይፈልጋል።
ማለት ምን መሰላችሁ፣ አሁን የትኛው ሀብታም ነው ችሎታ ያለው ምናምን፣ ይህ ዝም ብሎ ስሙ ንግድ ፍቃድ ላይ ያለውን ሀብታም፣ real ሀብታም የሆነውን ሰው፣ ሀብት ነው entrepreneurial የሆነ ሀብት መፍጠር የሚችል ምናምኑን ሰው ነው የምላችሁ። Capacity ሀብት ያለ expertise መምጣት አይችልም። Like ነው ትርጉም ያለው ሀብት እና expertise ን እየሰበሰበ እየሰበሰበ ይሄዳል። ስለዚህ tax የመሰብሰብ አቅም፣ national capacity ምናምን build ያደርጋል። ያን ጊዜ ግብርህ ይጨምራል። ግብርህ ሲጨምር ዕዳ ይቀንሳል፣ መንግስትነት ይጠናከራል። እንደገና like ነው አንተም like ነው አሁን ይህንን መንግስት ብናደርገው መንግስቱም ያድጋል። መንግስቱ ሲያድግ እንደገና ለህዝቡ ደግሞ እንደገና ይበልጥ ሀብት የማፍራት አቅምን የበለጠ boost እያደረገው እንትና እያደረገው ይሄዳል። እንደዛ ካላደረገ ግን እና አሁን እንደዚህ በ SDG አስተሳሰብ ከሌለው፣ sustainable የሆነ development goal የማምጣት ሀሳብ ከሌለው የሚያስበው ግብር አበዛለሁ ብሎ ለምን ግብር ሰበስብና አሁን የአቶ መለስ እሳቤም እንግዲህ ይሄ like ነው መንገድ ገነባለሁ፣ መንገድ ስገነባ እንትኑ facilitated ይሆናል፣ ቴሌ አስፋፋለሁ፣ ኤሌክትሪክ አስፋፋለሁ፣ ወዘተ ወዘተ ብሎ ነው የሚለው። Well and good ከቻልክና ካስፋፋው። Problem is ግን እነዚህ ነገሮች ዝም ብለው እንደዚህ ብለህ የምታበቅላቸው ነገሮች አይደሉም። Resource፣ capital investment ይፈልጋሉ። Source እንትን የሀብት የፋይናንስ source ይፈልጋሉ። የፋይናንስ source ስለሚፈልጉ ኢህአዲግ ያደረገው ምንድን ነው? እንግዲህ በነ ዶክተር ብርሃኑ ተበረታቶ ሊሆን ይችላል። Print ነው አተመው። ማተም ብቻ አይደለም፣ ብሔራዊ ባንክ ውስጥ ማለት የሀገሪቱ የንግድ environment ስለማይፈቅድ commercial bank ውስጥ የተዘፈዘፈ ብር አለ አለና ያንን ብር ገበያ ውስጥ አውጥቶ ለህዝቡ ከማበደር ይልቅ ለእኔ አበድረኝ ብሎ የአገር ብድር ወሰደና በሌለው ማለት capacity build ሳያደርግ፣ society ሳይፈጥር፣ ምሁር ሳይፈጥር፣ አቅም ሳይፈጥር በካድሬ ቢዝነስ አጥለቀለቀው ሀገር። ምን ሆነ እሱ like ነው ያንን ብድር ወስዶ መክፈል ሲያቅተው ብድር ለመክፈል ሌላ ብድር ውስጥ ይገባል። ያንንም ብድር መክፈል ሲያቅተው ግብር ቆለለ ማለት ነው። ያን ጊዜ ምን ሆነ? Unsustainable ሆነ። አሁን እየጫንከው እየጫንከው ስትሄድ ይሄን ሀብት የመፍጠሩን ሂደት እያኮሰመንከው እያኮሰመንከው tax compliance ሰው ይሸሻል። ለምሳሌ ንግድ ተቀዛቀዘ፣ የሰራተኛ ቁጥር ቀነሰ፣ ደሞዝ ቀነሰ፣ ወዘተ አለ። ኢኮኖሚው sustainable አይደለም። ስለዚህ አሁን ኢህአዴግ ተቀጣ፣ ተገረፈ። በዛ ኢህአዴግ ተገርፎ ሲወጣ አስተሳሰቡ መንግስቱ ግን አስተሳሰቡ ስላል like ነው ፓርቲው ተገርፎ ወጣ፣ መንግስቱ ግን አይለወጥም። አስተሳሰቡ መንግስቱ ስላልተቀየረ okay ብድር ስላረኩ ነው። ስለዚህ ብድር ያልሆነ income የገቢ ምንጭ ምንድን ነው? Already ብድሩ ራሱ ተዘፍዝፎበታል አለበት። 63 ቢሊዮን ብር ከ interest ብቻ ይከፍላል። Debt stress ውስጥ ነው ራሱ አሁን IMF World Bank እንዳለው ከጥቂት ሀገራቶች መካከል ነው። በቃ stress debt stress አለባቸው ከሚባሉት ሀገራት መካከል ነው። So what does it do? ህዝብ ነዋ፣ ህዝቡን ሰው ይነግዳል እኮ ነው፣ እንውሰድበት ነው tax እንውሰድበት ብሎ ግን ሲመጣ ብድር እንደ በፊቱ የመውሰድ ነገሩን ቢያቆምም ህዝቡን ሲጫነው ህዝቡ ሀብት የማፍራት አቅሙ እየቀነሰ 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 ይመጣል። ስለዚህ unsustainable የሚሆንበት ደረጃ ላይ ይደርሳል። እና የዚህ ደግሞ አሁን ላይ ምሳሌ ብድር አልሰራ ሲለው ወደ ህዝቡ ምናምን እንዲሄድ የሚያደርገው እንደኔ እምነት ወይንም እንደ ሳይንሱ ማህበረሰቡ ራሱ የተዋቀረበት መርህ ፉርሽ ስለሆነ ነው። ገብቷችኋል? ህዝቡን ልቀቀው፣ ግብር ቀንስ፣ sensible አይደለም። Import 15% አስገባ፣ ምናልባት VAT like ነው progressively ነው የምላችሁ፣ እንደው like ነው በአንዴማ ዘልዬ አራት ነጥብ አለ like ነው progressively ዝም ብለን አሁን ተነስተን እኔ በሆን መንግስት ነው የምላችሁ import ኡን 100 ምናምን percent አይደለም እንበልና 70% እናስገባ፣ ቫቱን 15 ነው አይደለም 7.5 እናድርገው።
Don't worry about፣ ምክንያቱም ለምንድን ነው tax to GDP ratio አሳሳቢ የሆነበት ምክንያት ምንድን ነው? High stress like ነው፣ high stress ሆነሃል like ነው፣ ምንድን ነው፣ you are under debt stress ነህ ነው አይደለም? ብድር የመክፈል አቅምህን ጎድቶታል ነው። ስለዚህ ብድር የመክፈል አቅሜን ከጎዳው እኔ ማድረግ ያለብኝ ብድር like ነው። ለምሳሌ አሁን እነዚህ ብቆራርጣቸው ነው የምላችሁ። ለምሳሌ progressive የባለፈውን ሀሳቤን እንደው ትንሽ ላዋ ከብዙ ከማሰላሰል በኋላ በአንድ ጊዜ ወስደን ጠርገን ወይም መጥረጋችንን እንደተጠበቀ ሆኖ አሁን ለምሳሌ 100 ምናምን percent ነው አይደለም በ average ይሰበሰባል የተባለው። Let's say አሁን ከሚሰበሰብበት ለምሳሌ 49% ነው ያለው አይደለም? አሁን በ GDP ላይ 49% ነው። Let's say የመጀመሪያውን 19 እናንሳውና ይህ ነው like ነው ስንት ነው? ለሶስት ብናካፍለው ስንት ይመጣል? 17 ብናደርገው 51 ነው አይደለም? 16% ልቀንስበት ልበል ከዚህ ላይ like 16 3 33፣ ለጊዜው ከ import የማገኘውን 33% ላድርገው። ከቫት 15 ነው፣ 7.5% ላድርገው። 7.5 ላድርገው። Then በዚህ operate ላድርግ። በዚህ ግን operate ሳደርግ ዕዳ የመክፈል አቅሜን አይነካብኝም። ገብቷችኋል? የምቀንሰው ምንድን ነው? ዕዳ እየወሰድኩኝ ዕዳ መክፈል የማይችሉ የማስፋፋቸውን ፕሮጀክቶች ምናምን አቆማለሁ። ምን ይሆናሉ? ሽጣቸው ነው። ምን ይሆናል? አሁን industrial park ኡን መሸጥ ነው። እኔ ብሆን ነው የምላችሁ። Then idea is what? እንደዛ እያልክ ስትሄድ እንትኑን obsession ህን እንትኑ ላይ አታድርገው ነው። 7.5ን 7.5 የሚወራው ጉዳይ ሆኖ የሚነሳው ለምንድን ነው? ከፍ ካላደረግከው ቶሎ ዕዳህን ከፍለህ የመበደር አቅምን አታሰፋም፣ autonomy ን አታረጋግጥም፣ ምናምን በሰዎች ቁጥጥር ስር ትሆናለህ፣ ወዘተ ወዘተ ነው ማለት በራሱ አይደለም 7.5ቱ ግብ ሆኖ የተፈለገው። 7.5 ነውና ይህንን ጎትተህ አሁን እሱ በሰባት ጨምረዋለሁ አይደለም የሚለው፣ 14.5 ላይ ማድረጉ ላይ አይደለም ግቡ። የተፈለገው ምንድን ነው? ገቢህን ማለት the objective is economic growth መፍጠር፣ tax generating ability መፍጠር እንጂ tax መቆለል አይደለም። እድገት ማምጣት ምንድነው፣ inflation መቀነስ ወዘተ ወዘተ፣ እነዚህ macroeconomic stabilization የተባሉትን ነገሮች ማምጣት ነው የተፈለገው እንጂ ይሄ በራሱ 14.5ን ማምጣት በራሱ ግብ አይደለም። ግቡ ምንድን ነው? ይሄ ግብ ያንን ያግዛ ያንን ግብ ማሳኪያ መንገድ ነው ስለተባለ ነው። That means if there is a way 14.5 immediately ወይም የዛሬ 5 ዓመት 10 ዓመት ምናምን ሳታመጣው ሌሎቹን ግቦች ማሳካት የምትችልበት መንገድ ካለ እና if that way is sustainable, it really doesn't matter whether you are 7.5 or not. Just like ነው ዱባይ አሁን ለምሳሌ አምስት ናቸው። Of course ነው like ነው ነዳጅ ስላላቸው ነው ምናምን ምናምን ልትሉ ትችላላችሁ ወይም ነው። ስለዚህ በራሱ ምንም ማለት አይደለም። ገብቷችኋል? በራሱ አይደለም objective። Objective ምንድን ነው? Sustainable like ነው it's promoting long term like ነው economic stability ማምጣት አለብን ነው። Sustainable መሆን አለብን። Sustainable የሆነ ኢኮኖሚ መገንባት አለብን ነው። Sustainable ኢኮኖሚ ለመገንባት ግን የግድ 7.5 ወይም 14.5 ማድረስ አይደለም፣ እንትኑን ነው። Of course ብድር መክፈል አቅምን አትንካው። ምክንያቱም ምንድነው ብድሩ እየከፋብን እንዳይሄድ ማለት ነው። ከላይ ከላይ ቶሎ ቶሎ እየከፈልክ ያንን ትጠብቃለህ፣ መከላከያን ትጠብቃለህ፣ ራስን ታቀጥናለህ። እነዚህ ትልልቅ ፕሮጀክቶችን ታቀጥናለህ፣ ህዝቡን ግን ትለቀዋለህ። ስለዚህ እንደዚህ ስታደርገው ውስጡ ራሱ ህዝቡ ማመንጨት ሲጀምር እንዴት ልበላችሁ sustainable የሆነ ህዝብ ሀብት፣ ሀብት ግብር ይሆናል። ህዝብ ግብር፣ ግብር ሀብት ብለህ የማይሆን unsustainable የሆነ ነገር ከምትከተል ማለት ነው። እንግዲህ IFRS 9ኛውን በዚህ ጨርሳለሁ። ስለሰማችሁኝ አመሰግናለሁ። በሚቀጥለው 10ኛው ቪዲዮ እንገናኝ። መልካም ጊዜ።